የኔ ውድ በቃ ጠቅልለሽ ልቤ ውስጥም ቤቴ ውስጥም ገባሽ ማለት
እና አንተ በነፃነት የማገኝበት አጋጣሚ አግኝቼ።
ባለትዳር መሆኔ እንዳትረሽ። በኋላ ሚስቴ ከመጣች ዋ።
እሷማ አሁን መምጣት የለባትም እኮ፣ ገና ካዝናችንን መቼ በደንብ ሞላችሁና ነው የምትመጣው። እኔ የምልህ ማሪ፣
ወይ?
በቃ ያቺ የሚስትህ ግርድናውን ወደደችው ማለት ነው?
ይመስለኛል፣ ተስማምቷታል።
ይገርማል ግን የሁለት እህትማማቾች ዕጣ ፋንታ አንድ አይነት መሆኑ። ታላቅ እህት በአረብ ሀገር የሰው ሽንት ቤት ትፈትጋለች። ታናሽ እህት ደግሞ እዚሁ በተመሳሳዩ በሀገሯ የሰው ቆሻሻ ታፍሳለች።
እኛ ደግሞ እግራችንን ዘርግተን እዚህ ፈታ እንላለን።
ደስ አይልም ግን?
በጣም።
ምንም ሳንሰራ በነፃነት ቁጭ ብሎ መብላት በጣም ደስ ይላል።
እኔ እንጃ፣ እዛ ሶፋ ላይ።
እንዴት ነው ወንድሜ?
ነፂ።
መምጣቴ ደስ አላለህም እንዴ?
አረ እንደውም በጣም ነው ደስ ያለኝ። ታዋቂያት እህቴ ነች። ቁጭ በይ።
እንዴት እስከዛሬ sister እንዳለች አልነገርከኝም?
አዎ ነፂ፣ ለመሲ ነው የነገርኳት። እኔ ራሴ እኮ ከእሷ አሳንሻ አላይሽም ነፂ።
ያሬዶ፣ ስለ መሲ ምን የሰማው አዲስ ነገር አለ?
ተይኝ እስኪ ነፂ፣ ምን አለ ይዛኔ ልሂድ ስትለኝ በከለከልኳት ኖሮ። ምን አይነት ራስ ወዳድ ነኝ ግን።
ወንድሜ ተረጋጋ። አንተ እንደዚህ አይነት ነገር ይፈጠራል ብለህ እንዴት ታስባለህ?
አዎ ያሬዶ፣ በሰዓቱ እህቴ የመሄድ ፍላጎት ስለነበራት አትሂጂ ብንላትም አትሰማም ነበር።
ግራ ቢገባኝ እኮ ነው ነፂ። ይሄው ከሄደች ጀምሮ የታሰረች እስካሁን አልተፈታችም። አንድ ዓመት ሞላት። በዛ ላይ ናፍቆቷ።
በቃ ወንድሜ ተረጋጋ፣ ለእኛም እግዚአብሔር አለን።
አንቺ ታዲያ እንዴት ነሽ? ሰዎቹስ እንዴት ናቸው? ማለት ስራ ይበዛብሻል?
አይ ያሬዶ፣ የሰው ቤት አይደል ስራ ይጠፋል ብለህ ነው።
ወይኔ ያሬድ፣ ቃሌን በላ። መሲ እንደዚህ አድርግ አልነበረም ያለች። አንቺን አስተምሬ ትልቅ ቦታ ለማድረስ ነበር። እንኳን አስተምሬ ትልቅ ቦታ ላደርስሽ አይደለም የዕለት እንጀራሽን እንኳን መስጠት አቅቶኝ የሰው ቤት ገረድ አደረኩሽ።
ተው ያሬዶ፣ በቃ አትዘን። ለእኔ የሚበጀውን ለእኔ አስበህ ነው ያደረግከው። እባክህ ተረጋጋ።
በቂ አይደለም፣ በቂ አይደለም ነፂ።
በቃ ያሬዶ፣ እኔ መሄድ አለብኝ።
ውዱ ወንድሜ ተረጋጋ፣ ያጋጥማል እኮ።
እሺ ውዱ እህቴ።
ተረጋጋ እንጂ የት ሄድብሃል?
ቤዝ ታውቂያለሽ አይደል? አጠገቤ ሆነሽ እንኳን እንዴት እንደምትናፍቂኝ።
እንግዲህ ናፍቆትህን መወጣት ከፈለግ መሲ በላከችው ገንዘብ ቤት እንግዛበት። ከዛ ደግሞ ነፃነትን አሳምነክ ይሄ ቤት እንዲሸጥ አድርግ።
ቆይ ቤዝ፣ ይህን ቤት አሁን መሸጥ ምን ያስፈልጋል? ማለት ሌላ ቤት እንግዛና ቀጥሎ በምትልከው ብር ደግሞ ሌላ ነገር እናደርጋለን።
ይኸውልህ ፍቅር፣ የምትልከው ገንዘብ እንዳለ ሆኖ ይሄ ቤት ደግሞ ቢሸጥ ሌላ የራሳችን ቢዝነስ እንከፍትበታለን። እሺ ፍቅር።
እሺ።
በቃ አሁን ልሂድ።
መሄድሽ ግድ ነው?
ቻው ቻው።
ያሬዶ እባክህን እህቴ የሆነችው ነገር ካለ ቁርጡን ንገረኝ።
ነፂ፣ እንዴት ልንገርሽ? ቆይ ግን ምግብ በልተሻል?
ያሬዶ ነው የሚያስጨንቀኝ አሁን የኔ መብላትና ለመብላት አይደለም። እህቴ እኮ በባዕድ ሀገር ታስራ ነው ያለችው።
ይገባኛል ነፂ።
ግን ያሬዶ እኔ ያልገባኝ ነገር እህቴ የሄደችው በህጋዊ መንገድ ነው አይደል? እንዴት ልትታሰር ቻለች? በህጋዊ መንገድ አይደል እንዴ ጨራረስ ነው?
እኔ ራሴ ግራ የገባኝ አይደል? ለእኔ ለራሱ እኮ ዱብዳ ነው የሆነብኝ። ውይ ምግቡን ረሳሁት። በቃ ምግብ ይዤ ልምጣ።
ውይ ያሬዶ፣ እኔ አሁን ምንም መብላት አልፈልግም። ይልቁንስ ለእህቴ መፍትሄ ብንፈልግላት ይሻላል።
ቢሆንም እህቴ፣ አንቺ ለእህትሽ ጥንካሬ ነሽ። አንቺ ጠንካራ ከሆንሽ የሆነ መፍትሄ አናጣም።
ያሬዶ፣ እኔ በጣም ደህና ነኝ። ልቤ ከመውጣቷ በፊት ስለ እህቴ አንድ ነገር በለኝ እባክህን ንገረኝ። በጣም ተጨንቄያለሁ።
ስለ እሱም ቢሆን ምግብ በልተሽ እናወራለን። መጣሁ፣ ምግብ ይዤልሽ እመጣለሁ።
ያሬዶ፣ እኔ ምግብ አያስፈልገኝም። እሺ አሁን ምንድን ነው የማደርገው? አምላኬ ግን አንተ የእውነት መፍትሄ አጥተህ ነው?
ትቼሽ ጠፋሁ አይደል? ያው እንግዲህ ሴት የሌለበት ቤት ሁሉ ነገር ግዢ ነው።
ዝም ብለህ እኮ ነው የተቸገርከው ያሬዶ። አሁን ይልቅ ለምንድን ነው አጣድፈህ የጠራኸኝ? እህቴ የሆነችው ነገር አለ?
ነፂ ለምን አትበይም ነው ወይስ የፌስታል ምግብ አትወጂም? በሳህን ልገልብጠው?
በቃ ቁርጤን ንገረኝ። ወይስ ካልበላሁ አልችልም? ወይስ ያሬዶ እህቴ ባዕድ ሀገር የሆነችው ነገር አለ?
አረ በስመ አብ በይ። እዛ ሀገር ያለው ኤምባሲ ደውዬ ነበር እና ያው ገንዘብ ካለ እንደምትፈታ ነግረውኛል።
ብር ከየት ይመጣል?
ይኸውልሽ ነፂ፣ ያለን አማራጭ አንድና አንድ ብቻ ነው።
ምን?
ይሄንን ቤት ሸጠን ከዛ ማስፈታት።
ያሬዶ እየቀለድክ ነው እንዴ? ካላጣው ቀልድ ይሄን ቤት ስለምሸጥ ትቀልዳለህ?
ስለምን ቀልድ ነው የምታወሪው ነፂ? እኔ እኮ ነገሮች ሁሉ ቢዳፈኑብኝ እኮ ነው አማራጭ ባጣ እኮ ነው ይህ ቤት ይሸጥ ያልኩሽ።
ይሄ ቤት በፍጹም አማራጭ ሊሆን አይችልም።
ነፂ፣ ውክልና ያለው በእጅሽ ነው። ቆይ እህትሽ እዛ አንድ ነገር ብትሆን አይቆጭሽም? ከዚህ ከጣራና ከግድግዳ ምን አለሽ? ደግሞ የኔ ፍቅር አትቀድም?
መሲ ይሄ ቤት ከምሸጥ ብትሞት ትመርጣለች።
እኔ ራሱ ላፍታ መተንፈስ አልችልም። አሁን ራሱ ልቤ ላይ ሲቃ ይሰማኛል።
ምንድን ነው የምታወራው?
ነፂ፣ የእህትሽ ህይወት በእጅሽ ነው ያለችው። የኔም የፍቅሬ ህይወት በአንቺ እጅ ነው። እባክሽ።
እኔ እህቴ የሆነ ነገር ከሆነች መኖር አልችልም፣ እሞታለሁ።
እሺ ነፂ፣ እኔ ምን ልሁን? ገንዘቡን ከየት ላምጣ? ነፍሴ የተጨነቀች እኮ የእኔ ፍቅር በሰው ሀገር እስር ቤት እንደሆነች እያሰብኩ።
ያሬዶ ምን እየሆንክ ነው? በጣም እያስጨነከኝ እኮ ነው። እሺ ቢያንስ ወይ የሚያበድረን ሰው አናገኝም? ካርታውን አስይዘንም ቢሆን።
አይ ነፂ፣ ይህን ሁሉ ነገር እኮ ሳልሞክር ቀርቼ አይደለም። ከዘመድ ዘመድ የለ፣ ከጓደኛ ደህና ጓደኛ እንኳን የለም። ተስፋ ቆርጫለሁ።
ይሄ ቤት ማለት እኮ ከእናት ከአባታችን የተሰጠ ትልቅ ስጦታ ነው። አባዬ ሲሞት አደራ ለልጅ ልጆቻችሁ አስተላልፉ ብሏል።
እና ቆይ እህትሽ በሰው ሀገር ትበስብስ? ቆይ እሷ ከሌለችስ የልጅ ልጅ ከየት ነው የሚመጣው? እባክሽ ነፂ፣ እህትሽን ለሀገሩ አብቂያት። እባክሽ ያለሽኝ አማራጭ አንቺ ብቻ ነሽ።
እሺ ለእህቴ ስል ምንም አደርጋለሁ።
እውነት?
በሀሳብ ተስማምቻለሁ።
በጣም አመሰግናለሁ። በጣም አመሰግናለሁ ነፂ። አሁኑኑ ለደላሎቹ ሄጄ እነግራቸዋለሁ።
እሺ።
አይሻልም?
ደህና ዋል።
ደህና ዋይ።
እሺ፣ የት የት ቦታ ህመም እንደሚሰማሽ ንገሪኝ እስኪ።
ሁሉ ነገር ነው የሚያመኝ።
እንዴት ማለት?
የቤት አከራይ ጩኸት ራሴን፣ ቤት ለመግዛት ሲሄድ የሚጠሩት ዋጋ ጆሮዬን፣ የእኔ ገቢ ከምፈልገው ቤት ጋር ደግሞ መመጣጠን አለመቻሉ ልቤን፣ የተባለውን ክፍያ በአንዴ መክፈል አለመቻሌ ደግሞ እጄን ያመኛል።
ህመምሽን አወቅኩት። መድኃኒቱ የት እንደሚገኝ ላሳይሽ።
ወዴት ነው ዶክተር?
ከ5 እስከ 10% ቅድሚያ ክፍያ ብቻ በመክፈል ኑሮውን በመሃል አዲስ አበባ ለቡ ያድርጉ። DMC ሪል ስቴትስ። እያንዳንዱ ክፍል አይነግቡና ሰፋፊ ሆነው ተሰርተዋል። ለከተማችን ዋና ዋና የንግድ ቦታዎች አዋሳኝ ቦታ ላይ መገኘታችን ልዩ ያደርገናል። የረጅም ጊዜ የባንክ ወለድ አመቻችተናል። ድንገተኛ ችግር ቢያጋጥመው በአጭር ጊዜ ሽጠው የሚወጡበት እድል ተመቻችቷል። ታዲያ ምን ይጠብቃሉ? ከስቱዲዮ እስከ ባለ አራት መኝታ ድረስ እንደ አቅሞ የፈለጉትን እኛ ጋር ያገኛሉ። ከዘመኑ እኩል ባለ ቴክኖሎጂ ሰርተን በቃላችን ተገኝተን በተባለበት ቀን እናስረክበዎታለን። ከ28 ዓመት በላይ የሥራ ልምዳችንና የሠራናቸው ሥራዎች ምስክሮቻችን ናቸው። 65395 ካሬ ላይ ያረፈው የመኖሪያ መንደራችን እርሶን እየጠበቀ ነው። በተመጣጣኝ ዋጋ ለሁሉም ህብረተሰብ ተደራሽ በሆነ መልኩ ቤቶቻችንን አቅርበናል። ልጆች እንደ ልባቸው የሚቦርቁበት አረንጓዴ ስፍራ፣ በቂ የስፖርት ማዘውተሪያ ስፍራዎች፣ ጥራታቸውን የጠበቁ የመዝናኛ ስፍራዎች፣ በቂ የመኪና ማቆሚያ ካስተማማኝ ጥበቃ ጋር። ዲኤምሲ ሪል ስቴት።
አረ ወዴት ወዴት?
ሳያልቅ ልገዛ ነው
እንዴ? ራስ ምታቱስ?
ወይኔ አሞኝ ነበር እንዴ።
እሺ ቀስ ቀስ አያልቅም እኮ።
ዲኤምሲ ሪል ስቴት።
Hello።
ወይ የኔ ፍቅር።
ቤዝ፣ እንዴት ነሽ?
አለሁልህ ማሬ።
እቅዳችንና ሀሳባችን ባሰብነው መንገድ ተሳክቷል። አሁን የፈለግሽውን ቤት መግዛት ትችያለሽ።
የኔ ፍቅር እውነትህን ነው?
እውነቴን ነው። ከዚህ በኋላ የራሳችን ቤትና የራሳችን ቢዝነስ ይኖረናል ማለት ነው።
ወይኔ ማሬ፣ እውነት በጣም ነው ደስ ያለኝ። በቃ አሁኑን ደላላ እናናግርና ቤታችንን ቶሎ እንግዛ።
እሺ የኔ ቆንጆ።
እሺ ማሬ።
ቻው።
ቻው።
Hello። አዎ ከቢሮ ወጥቻለሁኝ። እዚህ ከቢሮ ዝቅ ብሎ ያለው ሻይ ቡና እያልኩ ነው። እዛ ነኝ። አዎ አይ አዩሽ፣ እዚህ ፊት ለፊት ነይ። መልካም።
እንዴት ነህ?
ሰላም ነሽ?
ሰላም ነው።
እንዴት ነሽ?
Hello።
አለሁ ይመስገን።
እና የኔ ወንድም እንዳልኩ ገንዘቡን በአፋጣኝ መክፈል የሚችል ሰው ነው የምፈልገው።
ምን ጣጣ አለው? ይህን የመሰለ ቤት በዚህ ዋጋ ተገኝቶ ነው? ዛሬውኑ ነው የማገናኝሽ።
አዎ በጣም አፋጥንልኝ። ከነገ ወዲያ በጠዋቱ በረራ አለብኝ። ገንዘቡ በጣም ነው የሚያስፈልገኝ።
ቆይ እስኪ ቤት ቢፈልጉ ደንበኞች ጋር ልደውል። Hello አቶ ታደሰ፣ በጣም የሚገርም አሪፍ ቤት እኮ አግኝቼልዎታለሁ። ገዙ እንዴ? እሺ እሺ። የሚገርምሽ እኚህ ሰውዬ በጣም መልካም ሰው ነበሩ። ገዝቻለሁ አሉ።
እና ሌላ አማራጭ የለም?
ኧረ ሞልቷል። Hello። አዎ ቤቶች አሉኝ። የሚገዛ ሰው ፈልጌ ነው። አንተ ጋር የሚገዛ ሰው የለም እንዴ? Hello ይስሐቅ፣ ሰላም ነው? አለሁ አለሁ። ቤት ነበረኝ። እስኪ አንተ ጋር customer ካለ አምጣና፣ አስቸኳይ ነው። ቦታ ተገኝቷል የሚሸጥ፣ ለምን አታገናኘኝም? አዋ አዎ፣ ኮሚሽኑማ የጋራ ነው። እሺ ያሬድ ያሬድ፣ Hello ያሬድ፣ በጣም አሪፍ ቤት አግኝቼልሃለሁ ለአንተ የሚሆን። አዎ አዎ፣ መተህ እንድትገዙት ፈልጌ ነው። ትመጣላችሁ? መልካም በቃ እንኳን ደስ አለሽ፣ ገዢ ተገኝቷል።
በእውነት? እና አሁን ሊመጡ ነው?
አዎ አሁን ከባለቤቴ ጋር መጥቼ አየዋለሁ ብሏል።
ግን ዛሬ ገንዘቡ የሚሰጡን ይመስላል? ዛሬ የማይሰጡን ከሆነ ወይ ሌላ ደላላ ጋር።
ምን ማለት ነው? ያሬድ እኮ የቅርብ ጓደኛዬ ነው። አሁን በቅርብ ነው ቤዛ የምትባል ልጅ ጋር ትዳር የመሰረተው። ጥሩ ገንዘብ ስላገኘ ቤት መግዛት ፈልገው ነው። ቢጠፋ ቢጠፋ ዛሬ እንኳን ባይሆን ነገ ልንጨርሰው እንችላለን።
ግን እባክህን ከነገ የሚያልፍ ከሆነ ግን።
እሱን ለእኔ ተይው። ውክልና የምትሰጪው ቤተሰብ የለም?
ቤተሰብ ቢኖረኝማ ለምን እሸጠው ነበረ? እነሱ እንዲኖሩበት አልሰጣቸውም ነበር። ግን እንዳልኩ ነው፣ ምንም አይነት ዘመድ የለኝም።
ሰላም ናችሁ? እንዴት ነው? አለን። ደህና ነን።
በጣም።
አዎ፣ አይ ለእናንተ የሚሆን ቤት ነው የተገኘው። ገንዘባችሁን ፎጥጥ አድርጋችሁ መግዛት።
ወይኔ በጌታ ስም ቤቱን እንዴት እንደወደድኩት!
ወደድሽው አይደል የኔ ፍቅር?
ምን ጥያቄ አለው የኔ ፍቅር? በቃ ይሄንን ቤት ነው እንድንገዛው የምፈልገው። ከልጅነቴ ጀምሮ እኮ ስመኘው የነበረ አይነት ቤት እኮ ነው ፍቅር።
ስለወደዳችሁት በጣም ደስ ብሎኛል። እና እናንተ ከተስማማችሁ በቃ እኔ በጣም ስለምቸኩል ትንሽ ብታፈጥኑልኝ።
ይቻላል፣ ግን 200 300 ሺህ ብር ስለሚጎለን ብዬ ነው። ያው ይሄንኛው ቤት ስለሚጠበን ነው መቀየር ያሰብነው እና ገዢ ስላላገኘን ነው።
አዎ ገዢ የፈለኩ ነው። አንቺ ቸኮልሽ እንጂ በዚህ 2 ቀን ውስጥ ልንጨርስ እንችላለን።
በቃ ችግር የለውም። ሲታዩ ራሱ ጥሩ ሰዎች ይመስላሉ። ባይሆን የቀረውን ብር እኔ ከሄድኩም በኋላ ቢሆን ወደ አካውንት ያስገቡልኛል።
ወይኔ የኔ ቆንጆ፣ እውነት እውነት እግዚአብሔር ያክብርልኝ። የእውነት ስላመንሽን በጣም ነው የምናመሰግነው። የእውነት በጣም ጥሩ ሰው ነሽ። ምን ያህል ለቤቱ እንደጓጓው ተረድታኛለች። አየህ።
በቃ እኔ ውሉን ላዘጋጅና ነገ ብንጨርስ።
እሺ፣ ያው ከነገ ካለፈ እንግዲህ እስክመለስ 3 ወይም 4 ዓመት መጠበቅ ይኖርባችኋል ማለት ነው።
አረ በጭራሽ ከነገ አያልፍም።
እዚህ ይሁን ወይንስ ሌላ ቦታ?
እኔ የትም ቢሆን ችግር የለውም፣ ይመቸኛል።
እኛ ጋር ቢሆንስ?
አንተ ያማሃል እንዴ? ውይ ይቅርታ፣ ማለቴ እኮ አንቺን የመሰለች ልጅ እኛ ቤት እሺ ብላ ትመጣለች ብዬ አስቤ እኮ ነው።
አዎ እንደዛ አስባ ነው።
ኧረ ችግር የለውም። ባይሆን የቤቱን ጉዳይ ከጨረስንም በኋላ እኮ ቤተሰብ ነው የምንሆነው።
እሺ በቃ እንደዛ ከሆነ እንሂድና ቤቱን በአካል እንየው።
አዎ ይሻላል።
ለማየት በጣም አንተ ግን ቆይ ያማሃል? እንዴት እኛ ቤት ይሁን ትላለህ?
እባክሽ ውዴ፣ ከደላላ ቤት ጀምሮ እዚህ እስክንደርስ እኮ አንድ አይነት ጥያቄ ነው እየጠየቅሽኛለሽ።
እሺ ቆይ አሁን ነፃነት ብትመጣስ?
አትመጣም።
እንዴት እርግጠኛ ሆንክ?
ኦ ባለፈው የሚውልሽ በስንት መከራ ነው የፈቀደላት። እረፍቷ ቦራ እንዴ ነው።
እሺ በቃ ካልኩ።
ካወራራችሁ እንደጠበቅኩት አይደለም። በጣም ቆንጆ ቤት ነው ያላችሁ።
አዎ በጣም እናመሰግናለን።
እሺ አሁን ወደ ጉዳያችን እንግባ። ግን ምስክር ያስፈልገናል።
ችግር የለውም። እኛ ከተማመንን በኋላ ላይ ሌሎች ሰዎች አምጥተን እናስፈርማለን።
ይቅርታ፣ እኔ ግን የምፈርመው አካውንቴ ውስጥ ብሩ እንደገባ እርግጠኛ ስሆን ነው። ምክንያቱም እንደምታዩኝ እኔ ብቻዬን ነኝ።
እሱ የባልና ሚስት ውሳኔ ነው። አሁን ደግሞ ቴክኖሎጂ ረቋል። አሁን መጨረስ እንችላለን።
አዎ እኛስ ምን ማስተማመኛ አለን?
ያው አብረን እንሄዳለን። ብሩን ወደ አካውንቴ ታስገባላችሁ፣ እንመጣለን፣ እንፈራረማለን። አለቀ።
እቺን ነገር አንዴ ከፍቅር ጋር እናውራ።
ትችላላችሁ። ይቅርታ፣ በጣም ተጠራጣሪ ነኝ። ያው እኔ ይህን ቤት ለመስራት በጣም ለፍቻለሁ። በኋላ ከፈረምኩላቸው በኋላ ዓይንሽን ላፈር ቢሉኝ ብዬ ፈራሁ። በዛ ላይ እናንተ ትተዋወቃላችሁ፣ እኔ ግን ያው ብቻዬን ነኝ።
በቃ እንግዲህ መሄድ እንችላለን። ያው ግን እኔ ብቻዬን ሳልሆን ሁላችንም አንድ ላይ ሄደን ብሩን እናስገባ አይሻልም?
ይቻላል፣ አብረን እንሂድ።
ሁሉን እዚህ ላይ አስቀምጧል።
አዎ እዚህ ቀመጥና ባይሆን ተፈራርመን ማን ብር አስገብተን ስንመጣ እንፈራረም።
እንግዲህ የኔ መሰል ቤት
አሁን ብሩ ገብቶልሻል፣ ባይንሽ አይተሻል። ስለዚህ አሁን የቀረን የአንቺ ፊርማ ብቻ ነው።
አዎ የኔ ፊርማ ብቻ ነው የቀረው። የቱ ጋር ነው የምፈርመው?
የኔስ ምስክርነት አያስፈልጋችሁም?
እንዴ ቤት ገባሽ ማለቴ እንዴት ገባሽ?
በበርና የኔ ቤት እኮ ነው፣ ቁልፉም አለ። በዛ ላይ አንቺም ቤት ገባሽ አልተባልሽም።
ምን እየተካሄደ ነው?
አቶ ደላላ ስላደረክልኝ ትብብር በጣም አመሰግናለሁ። ኮሚሽንን በኋላ እሰጥሃለሁ። አሁን ግን የቤተሰብ ጉዳይ ላይ ስለሆነ ውጣ።
ቆይ እንዴት?
እንዴትማ እንዴት ደህና ነሽ? ለቀቁሽ?
መሲ ምንድን ነው የምታወሪው? እነማን ናቸው የሚለቁኝ?
አይ እህቴ ለእኔ አስበሽ ነው አይደለ? ግን ተመስገን እንኳን ተለቀቅሽ።
መሲ ምንድን ነው የምታወሪው? አሞሻል እንዴ? እኔ እኮ ነኝ መሲ እህትሽ።
እህቴ እኔ እንዳልከፋብሽ ብለሽ ነው አይደል? ከሄድሽ ጀምሮ እኮ እንደታሰርሽ ያሬዶ ነግሮኛል።
እስር ቤት ማለት እና ከታሰርኩ ላንቺ የትምህርት ቤት ክፍያ፣ ለሱ ደግሞ ያን የመሰለ ጋራጅ ለመክፈት ገንዘብ ከየት ያመጣል? ከየት አመጣለሁ?
መሲ ስለምን ጋራጅ ስለምን ትምህርት ቤት ነው የምታወሪው? እኔም እኮ ከቤት ከወጣሁ ወራቶች አልፎኛል። የሰው ቤት ነው እየሰራ ያለሁት።
ምን ቤቱስ?
ቤቱንማ ያሬድና እህቱ ናቸው የሚኖሩበት።
እህት? ያሬድ እህትም ወንድምም የለውም። ለማንኛውም እሱ አሁን የት ሄዶ ነው?
ሱቅ።
በቃ መደወሌ እንዳትነግሪው፣ ስልኩንም ደልቺው። አንቺን ማግኘት የማገኝበትን ስልክ ካለሽ ስጪኝ።
09 21 43። እሺ።
በቃ አሁን በቅርቡ ወደ ኢትዮጵያ እየገባሁ የምትገባ አብራኝ የምትሰራ የነበረች ሴት አለች። እሷ ጋር እንድደውልልሽ አድርጋለሁ። ቻው በቃ።
እሺ መስዬ፣ እሺ። አሁንስ ገባችሁ? አቶ ያሬድ፣ ወይዘሮ ልበል ወይዘሪት? አያችሁ፣ እናንተ ብቻ አይደላችሁም ጨዋታ መጫወት የምትችሉት፣ እኛም እንችላለን። ቤቱን እንድትሸጥ ፍቃድ ብሰጥም ውክልናው በእኔ ስም ስለነበር መሸጥ አልቻልክም። ስለዚህ እህቴ አመቱን ሙሉ የለፋችበትን ብር ማስመለስ ችለናል። እናንተ በሰዓቱ ቤት ስትፈልጉ ስለነበር በእህቴ ጓደኛ በቲጂ አማካኝነት የእህቴን ብር ማስመለስ ችለናል። Game over።
አንቺ ማትረቢ እገልሻለሁ።
ተረጋጊ እንጂ ቤዚ።
ልቀቀኝ ወደዛ።
እንዴ ምን ሆነሻል?
እኔ በጣም የሚቆጨኝ ምንም ላላገኝ ከአንተ ጋር ጊዜ ማቃጠሌ ነው። እሺ።
ያሬድ እኮ ነኝ።
የራስ ጉዳይ እባክህ። ዞርልኝ ወደዛ። ስትፈልግ ገደል መግባት ትችላለህ።
ቤዛ!
አቶ ያሬድ አንተም ውጣ።
ነፂ እባክሽን አጨክኝብኝ። ከዚህ ወጥቼ የት ወድቃለሁ? ወዴት ሄዳለሁ?
እና እኔ ይመለከተኛል። ቲጂ ብር ይዘሻል እንዴ?
ከባንክ መውጣት እንችላለን። ምን ነው በጣም አስፈልጎች ነው?
ያው እኔ በባህሪ እኔ ቢጤ መርዳት እወዳለሁ። ለእሱም ያለኝ አምስትም አስርም ልስጠው ብዬ እኮ ነው።
ውይ ለእሱ የሚሆንስ አይጠፋም።
እስኪ ለውድ ልደውልላት። ውድ እህቴ ሁሉም ነገር እንዳሰብነው ተሳክቷል። እንኳን ደስ አለሽ።